ሰላም የተወደዳችሁና የተከበራችሁ ውድ አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። የአራዳ ሜዳ official የዩቱብ ገጻችን ላይ ትገኛላችሁ። የዩቱብ ገጻችንን like ና subscribe እያደረጋችሁ ከእኛ ጋር አብራችሁ እንድትቆዩና ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ዛሬ ደግሞ የፔፕ ጓርዲዮላን የሰሞኑን ጭንቀት፣ በአሰልጣኝነት ሕይወቱ እየገጠሙት ስላሉት ነገሮች መነሻ እናደርግና በመቀጠል ግን የአሰልጣኝነት ህይወት managerial career እንዴት ያለ በጣም ከባድ ስራ ነው የሚለውን ጉዳይ በተወሰነ መንገድ ለማንሳት ሙከራ እናደርጋለን። በእግር ኳስ ህይወታችሁ ውስጥ ከተመለከታችኋቸው አሰልጣኞች ውስጥ የምንጊዜው ምርጥ አሰልጣኝ የምትሉት የትኛውን አሰልጣኝ ነው? እሱም በ comment ላይ ሀሳቦቻችሁ እንድታጋሩን እንጋብዛለን። ከዛም ባሻገር ግን በአሰልጣኞች ዙሪያ ደግሞ የተለያዩ የሚነሱ ነገሮች አሉና እነዛንም አስተያየቶቻችሁን በዚሁ በ comment መስጫ ሳጥኑ ላይ ልታጋሩን ትችላላችሁ። ቀደም ሲል እንደነገርኳችሁ ግን ስራው በጣም ፈተና የበዛበትና ብዙ ብዙ ነገሮችን የሚያስብል ስለሆነ እነዛን ጉዳዮች የተመለከትን ከእናንተ ጋር አብረን ቆይታ የምናደርግ ይሆናል። የፔፕ ጓርዲዮላ በተለይም ሰሞንኛ ነገሩ አሳሳቢ ነው በሚል በጣም ብዙ ነገሮች ሲነገሩ እንደነበር ተመልክተናል፣ እናስታውሳለን። በተለይም ደግሞ የታዩበት ምልክቶች በጣም ዝርዝርና እንዲሁ ብዙ ነገሮችን የሚያስብሉ የማያስደስቱም እንደሆኑ ሲነገር ቆይቷል። የመተኛት ችግር አለበት። ከሰዓት በኋላ ወይም ወደ አመሻሽ አካባቢ ቀለል ያሉ ምግቦችን ነው የሚመገበው። በአንዳንድ ቀናት ላይ ደግሞ አስደንጋጭ በሚባል ሁኔታ ከነጭራሹ ምንም አይነት ምግብ አይመገብም። አይምሮው በተለያዩ ሀሳቦች ስለሚወጠር ያን ነገር manage ማድረግ ከብዶታል። አንዳንድ ጊዜ ደግሞ የብቸኝነት ስሜት ይሰማዋል። ነገሮች በጣም ሊበላሹ ስለሚችሉም ጭምር አካላዊ ህመም፣ የጀርባ ህመም እየተከሰተበት በቆዳው ላይም ቁስሎች እየታዩ ስለመሆኑ የተለያዩ ዘገባዎችም ሲወጡ ተመልክተናል። የማንቸስተር ሲቲው አሰልጣኝ በእንደዚህ አይነት ሁኔታ ቡድኑ የውጤት ቀውስ ውስጥ ባለበት በዚህ ጊዜ በተለይም ለ2 ወራት የተሻለውን ያክል ለማድረግ ፔፕ ጓርዲዮላ በባለፈው ማስተያየቱን ሲሰጥ ለ8 ዓመታት ጥሩ ነበርን፣ ያለፉትን 45 ቀናት ግን ጥሩ ጊዜን አላሳለፍንም በሚል አስተያየት ሲሰጥ ነበር። እነዚህን ጊዜያት almost ወደ 2 ወር ለተቃረበ ጊዜ ፔፕ ጓርዲዮላ መፍትሄ ለማምጣት፣ የተሻለ ነገር ለማድረግ፣ እንዲህ ያሉ ነገሮችን ለማስተካከል ጥረት ሲያደርግ የነበረ ቢሆንም ያ ግን ሊሳካለትና ነገሩ ደግሞ ሊስተካከልለት አልቻለም። እናም ጋርዲዮላ መተኛት፣ በአግባቡ ምግብ መመገብ እንዲሁም ደግሞ መዝናናት እንኳን አልቻለም። ነገሮቹ ጥሩ እንኳን ቢሆኑ፣ ስራው በጥሩ ሁኔታ እንኳን ቢሄድ አሰልጣኝነት በጣም ከባድ ስራ ስለመሆኑ ብዙዎቹ ያነሳሉ። በብዙዎቹም ላይ ደግሞ ይህን ነገር ተመልክተናል። ፔፕ ጓርዲዮላ በጨዋታ ላይ ሆኖ touchline ኑ ላይ ቆሞ ምራቁን ሲተፋ ስንመለከተው፣ ሲቁነጠነጥ ስናየው፣ መላጣውን ሲፏጭር፣ አፍንጫውን ሲቧጭር ስንመለከተው ይሄ ከአንዳች ነገር የመጣ አይደለም። ብቸኝነት እየተሰማው እንደሆነ፣ በዛ ደግሞ በጣም እየተቸገረ እንዳለና ምግብ እንኳን የማይመገብባቸው ቀናት እንዳሉም ጭምር ሲነገር ተመልክተናል። ማኑኤል ኢስታርቴ ፔፕ ጓርዲዮላ ከሚያምናቸውና የኔ ከሚላቸው ማለትም የቅርቤ ከሚላቸው ሰዎች መካከል አንዱ ነው። ኢስታርቴ በጣም የሚታወቅ ዋናተኛ እንደሆነ ይታወቃል። ከዛም ባሻገር ደግሞ በፔፕ ጓርዲዮላ የአሰልጣኝ staff አባላቶች ውስጥ ካሉ ሰዎች መካከል አንደኛው ነው። እናም ስለ ፔፕ ጓርዲዮላ ምንም አይነት ነገር ቢነሳ መናገር ይችላሉ፣ በእርግጠኝነት ማውራት ይችላሉ ከሚባልላቸው ሰዎች መካከል አንደኛው ይህ ሰው ነው። እንግዲህ ለረጅም ጊዜ ከፔፕ ጓርዲዮላ ጋር አብሮ መቆየት ችሏል። ከዛም ባሻገር ብዙ ነገሮችንም ያሳለፈ ሰውም ስለሆነ የፔፕ ጓርዲዮላን ችግር በደንብ መረዳትና ማወቅ የሚችልም ሰው እንደሆነም ይታመናል። ፔፕ ጓርዲዮላ ባለፉት ዓመታት እነዛን ስኬቶች ሲያሳካ ይህ ሰው ካጠገቡ ነበር። እንዲሁም ደግሞ ያሉትንም ነገሮች በደንብ አድርጎ የሚያውቅ ሰው ነው። በወቅቱ እንግዲህ ፔፕ ጓርዲዮላ እነዛን የስኬት ዘመናት ከማግኘቱ በፊት ኢስታርቴ በጣም ታዋቂ የሚባል ሰው ነበር በተለያዩ ጊዜዎች ላይ።
ዋናተኛ ነበር። ከዋናተኝነቱ ባሻገር ደግሞ የፔፕ ጓርዲዮላ አማካሪና የቅርብ ሰው ወይም ደግሞ ጓደኛም ጭምር ነው። እንግዲህ በዋና ዘመኑ ሲያሳልፍ ማራዶና ዴል አጓ የሚል ስም ተሰጥቶት ነበር። ምክንያቱም በዋና በጣም ታዋቂ የሆነ ሰው ነበር። Water polo በ20 ዓመታት ከዛም በዘለለ ደግሞ በእነዚህ ሁሉ career ኦች ውስጥ ጥሩ ጊዜን ሲያሳልፍም የነበረ ሰው ነው እና የፔፕ ጓርዲዮላ የቅርብ ሰውም ስለሆነ ስለ ፔፕ ጓርዲዮላ ብዙ ነገሮችን ማንሳት የሚችል ሰው እንደሆነ ይታመንበታል። እናም ፔፕ በእነዚህ ጉዳዮች ላይ በጣም የተቸገረ እንዳለና መፍትሄ ደግሞ የሚፈልግ ሰው እንደሆነም ጭምር ይሄ ሰው ያምናል። አእምሮ ወደ እግር ኳስ ከመመለስ ወይም እግር ኳስን ከማሰብ ባሻገር ሌላ ርዕሰ ጉዳይ እንኳን ማሰብ እንደማይችል እናም ደግሞ እሱ ከእሱ ጋር በቂ ጊዜን እንዳሳለፈም ጭምር ይናገራል። እንግዲህ ለኤስታርቴ እንዲህ ያለው ነገር ለፔፕ ጓርዲዮላ ደግሞ እሱም ከዚህ ቀደም idol አድርጎ ይቆጥራቸው የነበሩ ሰዎች በባየር ሚዩኒክ፣ በባርሰሎና በነበረበት ጊዜ የጭንቀት ዘመናትን ያሳለፈባቸውም ጊዜያት እንደነበሩም ጭምር ይታወሳል። በእነዚህ ጊዜያት ውስጥ ለፔፕ ጓርዲዮላ አንድ የሰጠውም interview ነበረ። ያንን interview ደግሞ ሲሰጥ የስፓኒሹ ሼፍ ዳኒ ጋርሲያ እንዲሁም ደግሞ ሉካ ቶኒ በፕራይም ቪዲዮ ስፖርት ላይ ቃለመጠይቅ ሲያደርጉም ጭምር እናስታውሳለን። እና የእግር ኳስ ተጫዋቾች፣ የእግር ኳስ አሰልጣኞች ምን ያክል ብቸኝነት እንደሚያጠቃቸው፣ ሽንፈቶች ሲያጋጥሙ ምንም አይነት ነገር ለማድረግ አቅም እንደሚያጡ፣ ቀጥታ ወደ መኝታ ቤታቸው ሄደው በሩን ዘግተው መብራቱን አጥፍተው ነው ራሳቸውን የሚያገኙት የሚል ሀሳብም ጭምር ይሰጣሉ። ቶኒ በዚህ ብቻ አያበቃም። እያንዳንዱ በዝርዝር ያለውንም ጉዳይም ጭምር ያነሳል። ያለፉትን 2-3 ዓመታት በጣም ችግር እንዳለ፣ የመተኛት፣ የእንቅልፍ፣ ምግብን በአግባቡ የመመገብ ችግሮች እንዳሉ፣ even ምግቡ እንኳን በአግባቡ digest እንደማያደርግ ጭምርም ይነሳል እና lose of mind፣ አይምሮን የማጣት ነገር ተብሎ ብዙ ነገሮች እንደሚነገሩም ጭምር እናስተውላለን። እንዲህ ያሉ ነገሮችን ስናነሳ ፔፕ ጓርዲዮላ በመጨረሻ ዓመት ቆይታው በባርሰሎና በነበረበት ጊዜ የእንቅልፍ የመተኛት ከፍተኛ ችግር እንደነበረበት ጭምር ሲነገር ነበር። ፕሪሚየር ሊጉን ከሊቨርፑል ጋር በተፎካከሩበት ጊዜ፣ ከዛም ባሻገር በ2019 ሊቨርፑልን ረትተው የፕሪሚየር ሊጉ ሻምፒዮን በሆኑባቸው ጊዜያትም ጭምር ፔፕ ጓርዲዮላ በጨዋታ ቀን ወይም ደግሞ match days በሚባሉ የእግር ኳስ የጨዋታ ቀኖች ላይ ምግብ እንኳን በአግባቡ ይመገብ እንዳልነበር በደንብ ይነሳል። እናም እንደውም ስለ የርገን ክሎፕ ረጅሙን ጊዜ በማንበብ እንደሚያጠፋም ጭምር ይነገር ነበር። ፔፕ ጓርዲዮላ በጣም የሚያደንቃቸው እነ ቢሊ ሻንክሊ፣ እነ አሪጎ ሳኪ የመሳሰሉ በጣም ትልልቅ የሚባሉ አሰልጣኞች ከእግር ኳስ አሰልጣኝነት የተገለሉበት አንደኛው ምክንያት ይህ በአሰልጣኝነት ላይ ያለው ጫና ምን ያክል ከባድ እንደሆነ በመረዳት ነው። የርገን ክሎፕ በባለፈው ዓመት ከሊቨርፑል ጋር ሲለያዩ የሰጡት አስተያየት ምን ነበር? በቃ energy ጨርሻለሁ፣ lose አድርጌያለሁ የሚል አስተያየት ነበራቸው። ያ ደግሞ እሳቸውን በጣም እንደጎዳቸው ጭምር ከንግግራቸው መረዳት ይቻላል። አሰልጣኞች ለመዝናናት እንኳን ጊዜ የማያገኙ ሰዎች ናቸው። ሪሺ ዊሊያምስ የሌይተን ኦረንት አሰልጣኝ ናቸው እና በባለፈው ዓመት ከዚህ አትሌቲክ ጋር ባደረጉት ቆይታ በዚህ በአሰልጣኝነት ስራ በጣም ከመጨናነቃቸው የተነሳ ጺማቸው እንኳን በአግባቡ ማደግ እንዳልቻለ ጭምር ሲናገሩ ነበር። ናታን ጆንስ ስቶክ ሲቲና ሳውዛምፕተንን በማሰልጠን የሚታወቁ አሰልጣኝ ናቸው። ጥፍራቸውን እየበሉ ሲያደሙ የነበሩ አሰልጣኝም እንደነበሩ ጭምር ደግሞ ይነሳል። አያችሁ አሰልጣኝነት ምን ያክል ከባድ ስራ እንደሆነ፣ በአሰልጣኝነት ውስጥ ያለው ጫና ምን ያክል አስቸጋሪ እንደሆነ ከነዚህ ሰዎች መረዳት ይቻላል። በአሁኑ ሰዓት የአሜሪካ ብሔራዊ ቡድን የሴቶች ብሔራዊ ቡድንን በማሰልጠን ላይ የምትገኘውና ቼልሲን በብዙ ስኬቶች ላይ ስሙ እንዲነሳ ማድረግ የቻለችው የቀድሞ የቼልሲ አሰልጣኝ ኤማ ሄስ ከዚህ ጋር አያይዛ አንድ ሀሳብ ሰጥታ ነበር። በቼልሲ በነበረኝ የመጨረሻው ዓመት ቆይታዬ ጤነኝነት አይሰማኝም ነበር።
እና ይሄ ጫና ነው ማለት አልችልም፣ ይሄ stress ነው፣ ጭንቀት ነው የሚል አስተያየት ነበራት። እንግዲህ በሴቶች በአሰልጣኝነት ሕይወት ላይ ያጋጠማት ነገር ምን ያክል ከባድ እንደሆነ ትናገራለች። አንጂ ፖስቴኮግሉ የቶተናም አሰልጣኝ ናቸውና ያነሱት ነገር ማጋነን ሊሆን ይችላል፣ ግን በዓለም ላይ ካሉ ከባድ ስራዎች መካከል አንደኛው ይሄ ስራ ነው። ይሄ ፖለቲካ ነው ልትሉ ትችላላችሁ፣ ግን ይሄ ከፖለቲካም ከፍ ያለ ነው የሚል አስተያየትን ይሰጣሉ። እንደውም ጠያቂዎች ጠይቃቸው ይሄ ነገር ከጠቅላይ ሚኒስተርነት ጋር የሚያያዝ ነገር አለው ወይ የሚል ጥያቄ ሲጠየቁ በጠቅላይ ሚኒስትርነት ወይም ደግሞ በአጠቃላይ በፖለቲካ አመራርነት ምን ያክል ምርጫ ሊደረግ ይችላል? እኛ ግን በየሳምንቱ ለምርጫ እንገደዳለን፣ እንፈተናለን የሚል አስተያየት ሰጥተዋል። እሳቸውም ቢሆን ሚሼል ክላውፊልድ የስፖርት psychologist እንደሆነ ይታወቃል እና በብሬንትፎርድ ለረጅም ጊዜ መስራት የቻለ ሰው ነው። በቢቢሲ ራዲዮ 5 ላይ በባለፈው ሳምንት የቀጥታ ስርጭት ፕሮግራም ላይ የሰጣቸው አስተያየቶች ነበሩ። አሰልጣኞች በእያንዳንዱ ጉዳይ ላይ አስተያየት እንዲሰጡ ይጠየቃሉ እና ይሄኛው ደግሞ ምንድን ነው ጫና ለሌሎች የማጋራት አይነት ነገር የለውም። እግር ኳስ ለአንድ ሰው በጣም load ኡ ይበዛል የሚል አስተያየት ሰጥቷል ይሄ ሰው ሚሼል ክላውፊልድ። ሩበን አሞሪም እኮ ወደ እንግሊዝ ከመጣ በኋላ፣ ማንቸስተር ዩናይትድን ከተረከበ በኋላ ለየሚዲያው ሁሉ አስተያየት እንድሰጥ ጠየቅ ነበር። ሚዲያዎች ለምሳሌ ቲኤንቲ ስፖርት ላይ አስተያየት ከሰጠ በኋላ ቢቢሲ ሊመጣ ይችላል። ለቢቢሲ ከሰጠ በኋላ ስካይ ሊመጣ ይችላል። ስካይ ከመጣ በኋላ ለሱፐር ስፖርት፣ በቃ ለብዙ ሚዲያዎች አስተያየት ሊሰጥ ይችላል እና ያ ምን ያክል ከባድ እንደሆነ፣ በአንድ ሰው ትከሻ ላይ የወደቀ ነገር እንደሆነም ጭምር ሲናገሩ እንመለከታለን። ፋቢያን ሃርዝለር የ31 ዓመቱ አሰልጣኝ የብራይተን አሰልጣኝ እንደሆኑ ይታወቃል። በዚህ season ነው ወደ ብራይተን የመጡት። እሳቸው ሲናገሩ ፋቢያን ሃርዝለር ምን ያክል በጣም ከባድ ጊዜን እንደሚያሳልፍ፣ even ቴሌቪዥን እና ፊልም እንኳን እንደማይመለከት፣ አስተሳሰብን mindset ን የተመለከቱ መጽሐፎችን እንደሚያነብም ጭምር ይነገራል። በጣም ትልልቅ ደረጃ ላይ የደረሱ ሰዎች አስተሳሰባቸው እንዴት ያለ ነው? እነ ኤለን ማስክ፣ እነ ስቲቭ ጆብ፣ እነ ማርክ ዙከርበርግ የነዛን ሰዎች አስተሳሰብ ለመረዳት መጽሐፎችን በማንበብ ጊዜ እንደሚወስድ ጭምር ይናገራል። ያ ደግሞ ረጅም ጊዜውን የሚወስድበትና ለራሱ እረፍት እንኳን ለማግኘት በጣም እንደሚያስቸግርም ጭምር ይነገራል። በእርግጥ አንዳንድ አሰልጣኞች እረፍቶችን ያደርጋሉ። ለምሳሌ ሳይክል የሚነዱ ሊሆን ይችላል። የተለያዩ ነገሮችን ሲያደርጉ ልንመለከት እንችላለን። ኑኖ ኤስፒሪቶ ሳንቶ በወልቭስ ከተሰናበቱበት ዕለት በፊት በነበረው ምሽት በመስኮት ሆነው ወንዝ ሲመለከቱ ነበር። በጣም አስጨናቂ ነበር። ጋሪ ኦኔል ከልጆቻቸው ጋር ቁጭ ብለው ወንካ የተሰኘውን ፊልምም ሲመለከቱ ነበር እና እሳቸው እንደውም ሲናገሩ አሁን ጋሪ ኦኔል ከወልቭስ አሰልጣኝነታቸው ተሰናብተዋል። ይሄ ነገር ከስራ ውጭ ያለ ነገርን ለማሰብ ይረዳል የሚል እሳቤም አላቸው እና ያንን ነገር ለማድረግ እሞክራለሁ የሚል አስተያየትን ሲሰጡ ይደመጣሉ። ክላውፊልድ ስለ ቶማስ ፍራንክ፣ ስለ ብሬንትፎርዱ አሰልጣኝም ጭምር ሲናገር ፓደሎችን እንደሚጫወት፣ የተለያዩ ነገሮችን እንደሚያደርግ ጭምርም ይናገራል። ነገር ግን ጭንቅላት ወይም አይምሮ ደግሞ የሚያስበው ሁልጊዜ ስለ ቀጣዩ ጨዋታ፣ ሁልጊዜ ስለ ቀጣዩ የጨዋታ መርሃ ግብር ነው። ሮቤርቶ ማርቲኔዝ አሁን ላይ የፖርቱጋል ብሔራዊ ቡድን አሰልጣኝ ናቸው። ከዚህ ቀደም ኤቨርተንን አሰልጥኗል። የተለያዩ ክለቦችን አሰልጥኗል። በ2015 ለቴሌግራፍ የሰጡት አስተያየት ነበር። እናም የመኖሪያ ቤታቸውን ዲዛይን ሲያደርጉ እዛ ቤት ውስጥ አንድ ሶፋና ሁለት ቴሌቪዥኖች አሉ። አንደኛው ቴሌቪዥን የእሳቸው ባለቤት ፊልሞችን፣ የተለያዩ ነገሮችን የምትመለከትበት ነው። አንደኛው ቴሌቪዥን ደግሞ እሳቸው የእግር ኳስ ጨዋታን የሚመለከቱበት ነው እና በጣም ከባድ ስራ እንደሆነ፣ በአሰልጣኝነት ውስጥ እንዲህ ያሉ ነገሮች እንደሚነገሩም ጭምር ማስተዋል ያስፈልጋል። ፔፕ ጓርዲዮላ ላይ አሁን እነዚህ ነገሮች አሉ። የምግብ አለመመገብ፣ የእንቅልፍን በአግባቡ አለመተኛት፣ ብዙ ብዙ ነገሮች ሲነገሩ ወይም ደግሞ ሲነሱ ልናይ እንችላለን። እንደነ አርሰን ቬንገር ያሉ አሰልጣኞች ለአመታት ለረጅም ጊዜ በአሰልጣኝነት በቆዩባቸው ጊዜያት እንዴት ከራሳቸው እንደወጡ፣ ከራሳቸው ማንነት የሚያርቅ ነገር እንደሆነ፣ እንቅልፍ እንደሚያጡ፣ ሽንፈት ተሸንፈው እኮ እንቅልፍ ለመተኛት በጣም አሰልጣኞች ይቸገራሉ። ምክንያቱም ስለ ቀጣዩ ጨዋታ ነው የሚያስቡት። አርሰን ቬንገር በመጽሐፋቸው ላይ ያሰፈሯቸው ብዙ ታሪኮች አሉ። በራቸውን ዘግተው ቀጣዩ ጨዋታ ምን መሆን አለበት፣ እንዴት መሆን አለበት በሚል ማሰላሰል ውስጥ ይገባሉ። ሚዲያው፣ የአውሮፓ ሚዲያ በተለይ ስለ አሰልጣኞች ብዙ ነገሮች ሊያወራ ይችላል። አሰልጣኞች መሰናበት አለባቸው፣ አሰልጣኞች ከዚህ ክለብ መባረር አለባቸው፣ አሰልጣኞች ጥሩ እየተጫወቱ አይደለም እየተባለ ጫና ሊደርስባቸው ይችላል። ስለዚህ ከዛ ጫና ራስን ለማላቀቅ የግድ ጨዋታዎችን ማሸነፍ ያስፈልጋል። ለዛ ደግሞ ጭንቀቱ በጣም ከባድ ነው። ያውም የዛን ጊዜ እነ ሰር አሌክስ ፈርጉሰን በአንድ ክለብ ውስጥ 27 ዓመት እና አርሰን ቬንገር 22 ዓመት፣ በአጠቃላይ እኮ በአሰልጣኝነት ህይወታቸው እነዚህ አሰልጣኞች ከ30 ዓመታት በላይ ቆይተዋል። Almost የእድሜያቸውን ግማሽ ማለት በሚያስችል ሁኔታ በአሰልጣኝነት ቆይተዋል። ይሄ ምን ያክል ለአሰልጣኞቹ በጣም ከባድ ነገር እንደሆነ፣ አሰልጣኞቹን ምን ያክል እንደሚፈትን የሚያሳይ ነገር ነው። ኢትዮጵያን ከ31 ዓመት በኋላ ወደ አፍሪካ ዋንጫ ያሳለፉት አሰልጣኝ ሰውነት ቢሻው አሰልጣኝነት ማለት መቃጠል ነው የሚል አስተያየት ሲሰጡ ከዚህ ቀደም ሰምተን ነበር። እና ፔፕ ጓርዲዮላ አሁን ያለበት ችግር እንዲህ ያለው ስለመሆኑ በደንብ መናገር ያስፈልጋል። ስሜቱ ከዛም በላይ ከፍ ያለ ስለሆነ እኛ እንግዲህ ይህንን አስተያየት ሰጥተናል። የፔፕ ጓርዲዮላ ጭንቀት፣ እንቅልፍ አለመተኛት፣ የጤና ክትትል የሚያስፈልጉ አሰልጣኝ ስለመሆኑም እየተነገረ ያለውን ጭምር ወደ እናንተ አድርሰናል። ምን አይነት ሀሳብ አላችሁ? እናንተ ደግሞ ሀሳቦቻችሁን እንድታጋሩን እንጋብዛለን።